ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ባላችሁበት ሰላማችሁ ብዝት ይበል። በ March 10 2021 የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለመጀመሪያ ጊዜ በዕለተ ሮብ በአሜሪካ ኮንግረስ በመገኘት በትግራይ ወይም በሰሜኑ ኢትዮጵያ ስላለው ስለነበረው ጦርነት ማብራሪያ ሰጡ። እንዲህም አሉ። በምዕራብ ትግራይ የኢትዮጵያን ክልል ተፈጽሟል ያሉትን የሰብአዊ መብት ረገጣ ሁኔታውን በአጠቃላይ ሲገልጹት ተቀባይነት የለውም። አያይዘውም የዘር ማጽዳት ነው የተካሄደዋል። በዛን ጊዜ ዓለም ሁሉ ደነገጠ። በአገር ውስጥ በውጭ አገር ሁሉም ደነገጠ። የተቀበላለ ያስተባበላለ። ምንድን ነበር ያሉት አንቶኒ ብሊንከን? ወደ ኋላ እንመለስ። ወደ ዛሬው ዝግጅታችን ከመግባታችን በፊት
We have, as you know, forces from Eritrea that are there, and we have forces from an adjoining region, Amhara, that are there. They need to come out, and a force that will not abuse the human rights of the people of Tigray or commit acts of ethnic cleansing, which we've seen in western Tigray, that has to stop. We also need full accountability. We need to get an independent investigation into what took place there.
ሌላ ተጨማሪ እናንሳ። የኢትዮጵያ አቃቢ ሕግ በ22 ቀን 05 2021 በትግራይ ክልል እያካሄደ ያለው ምርመራ አስመልክቶ ባወጣው መግለጫ በትግራይ ክልል አክሱም ከተማ ህዳር 2013 ዓ.ም ተፈጽሟል የተባሉ ወንጀሎች ላይ የምርመራ ስራ መቀጠሉን አስታውቆ መግለጫ ሰጠ። እስካሁን ባደረግነው ምርመራም አለ የኢትዮጵያ አቃቤ ሕግ፣ አክሱም ከተማ ህዳር 19ና 20 2013 በነበረው ውጊያ 110 ንጹሐን ሰዎች በኤርትራ ወታደሮች መገደላቸውን አረጋግጫለሁ አለ። በምርመራውም መሰረት 70 ሰዎች በአክሱም ከተማ ውስጥ በሚንቀሳቀሱበት ጊዜ መንገድ ላይ ያሉ መገደላቸውን አስታወቀ። በተለይ 40 ንጹሐን ሰዎች ደግሞ የኤርትራ ወታደሮች ቤት ለቤት ባደረጉት አሰሳ ከቤታቸው እንዲወጡ ተደርጎና ከቤታቸው ውስጥ መገደላቸውንም በምርመራው አመላከተ። ይህ የመንግስት መረጃ ነው። ከዚህ በተጨማሪ ይላል ሪፖርቱ፣ በከተማው በርከት ያሉ የንብረት ዘረፋና ውድመት መድረሱን ያመላከተው ጠቅላይ አቃቤ ሕግ ሪፖርት ከእነዚህም ውስጥ የአክሱም ዩኒቨርሲቲ ካምፓሶች፣ ቅድስተ ማርያም ሆስፒታልና ብራና ሆቴል ይገኙበታል ብሏል። በወቅቱ በአክሱም በነበረው ውጊያ የደረሰውን ጉዳት ለማጣራት 119 ሰዎችን የምስክርነት ቃል እንዲሰጡ መደረጉን፣ የሕክምና ማስረጃም የፎቶ የቪዲዮ ማስረጃዎችን ማሰባሰቡን ጠቅላይ አቃቤ ሕግ በሪፖርቱ አረጋግጧል። ውድ አድማጮቻችን፣ ዛሬ ደግሞ የአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በጋራ አዲስ ሪፖርት ይዘው መጥተዋል። ይህ ሪፖርት ምን ይላል? ከዚህ በፊት በአማራ ክልል ይዘው ወጥተዋል። ከዚህ በፊት በተለያዩ ሀገራችን ክፍልም ሪፖርቶች ይዘው ወጥተዋል። ዛሬ በምዕራብ ትግራይ ምን ተደረገ ይላል ሪፖርታቸው። ልብ በሉ ውድ አድማጮቻችን፣ አንቶኒ ብሊንከን የተናገሩትን ዛሬ ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናል በድጋሚ አረጋግጠዋል በሪፖርታቸው። ወደ ሪፖርታቸው እንሂድ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረግን አይዘንጉ። እኛ በመረጃ እናንተ በእገዛ ከፍ እንላለን፣ አትጠራጠሩ። የሂውማን ራይት ዎችና የአምነስቲ ኢንተርናሽናል በጋራ ባሰናዱት ሰነዳቸውና በለቀቁት ሪፖርት ላይ የአማራ ክልል ባለስልጣናት በምዕራብ ትግራይ በትግራይ ተወላጆች ላይ የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ፈጽመዋል ሲሉ ይፋ አድርገዋል። Crime against humanity and war crime የሚባለው ነው። ይህ በዓለም አቀፉ የወንጀለኞች ፍርድ ቤት የሚቀርብ ወንጀል ነው። በቅርቡ የጃንጃዊ ሚኒሻ ከፍተኛ አመራር እየተዳኙ ናቸው። ከዚህ በፊት ሪፖርቱም እንዳለው የዩጎዝላቪያ በ war crime እና crime against humanity የተሳተፉ አካሎች በሄግ በዓለም አቀፍ ፍርድ ቤት ቀርበው ፍርዳቸውን አግኝተዋል። ፍርድ ይዘገያል እንጂ አይቆይም። በኢትዮጵያ በአራቱም አቅጣጫ በፈሰሰው ደም ላይ እጁ ያለበት የቀን ጉዳይ እንጂ አያመልጥም።
ሁሉም ተጠያቂ ይሆናል። ሪፖርቱ እንደሚለው የአማራ ክልል የጸጥታ ኃይሎችና የሲቪል ባለስልጣናት በኢትዮጵያ ምዕራብ ትግራይ ዞን ከህዳር 2020 ጀምሮ የትግራይ ተወላጆች ላይ የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀሎችን ፈጽመዋል ሲሉ ተናግረዋል። የኢትዮጵያ ባለስልጣናትም ብሔርን የማጽዳት ዘመቻን በስፋት በመደበቅ የክልሉን ተደራሽነትና ገለልተኛ ምርመራ በመገደብ ከፍተኛውን ድርሻ ወስዷል በማለት ሪፖርቱ ከሷል። ከዚህ ምድር ላይ እናጠፋችኋለን በሚል ስያሜ የተሰጠው ከዚህ በፊትም የፊንላንድ የቀድሞው የውጭ ጉዳይ ሚኒስትር የነበሩት ተመሳሳይ ቃል በሚቀጥሉት 100 ዓመታት ሙሉ ለሙሉ የትግራይ ሰዎችን እናጠፋቸዋለን ብለውኛል የኢትዮጵያ የመንግስት ባለስልጣናት ብለው በአውሮፓ ካውንስል ላይ መናገራቸው ይታወቃል። በኢትዮጵያ ምዕራብ ትግራይ ዞን በሰው ልጆች ላይ የሚፈጸም ወንጀልና ብሔርን መሰረት ያደረጉ ወንጀሎች በምዕራብ ትግራይ አዲስ የተሾሙት ባለስልጣናትና የአማራ ክልል የጸጥታ ኃይሎች በታማኝነት ሊሳተፉ የሚችሉበት ሁኔታ እንዳለም በዝርዝር አሰናድቶ ሪፖርቱ አቅርቧል። የኢትዮጵያ ፌዴራል ኃይሎች ዛቻ፣ ህገወጥ ግድያ፣ ጾታዊ ጥቃት፣ የጅምላ እስር፣ ዘረፋ፣ የግዳጅ ዝውውርና የሰብአዊ እርዳታን በመከልከል በመቶ ሺህ የሚቆጠሩ የትግራይ ተወላጆችን ከመኖሪያ ቤታቸው በስልት አባረዋል ይላል። እነዚህ በትግራይ ሲቪል ህዝብ ላይ የተስፋፉት ስልታዊ ጥቃቶች በሰው ልጆች ላይ የሚፈጸሙ ወንጀሎችና የጦር ወንጀሎች ናቸው ብለዋል ሪፖርቱ። የሂውማን ራይትስ ዎች ስራ አስፈጻሚ ኬን ሮት ከህዳር 2020 ጀምሮ የአማራ ባለስልጣናትና የጸጥታ ኃይሎች በምዕራብ ትግራይ የሚኖሩ የትግራይ ተወላጆችን ከመኖሪያ ቤታቸው ለማስወጣት ያለሰለሰ የዘር ማጽዳት ዘመቻ አካሂደዋል ብለዋል። የአማራ ክልል ባለስልጣናት ተሳትፎ መጠንንም ገልጸዋል። የኢትዮጵያ ዓለም አቀፍና ክልላዊ አጋሮች ምላሽ በምዕራብ ትግራይ ላይ እየተፈጸመ ያለውን የወንጀል አስከፊነት ማንጸባረቅ አልቻሉም፣ በደረጃው በመጠኑ ማለታቸው ነው ያሉት ደግሞ አግነስን ካልማርድ የአምነስቲ ኢንተርናሽናል ዋና ጸሐፊ ናቸው። በሶስት ሁኔታዎች ሪፖርቱ አሰናድቶታል። ይህን war crime፣ crime against humanity የሚለውን የመጀመሪያውን የዘር ማጽዳት ዘመቻ ብሎ የሰየሙትን እንመልከተው። የአማራ ክልል የጸጥታ ኃይሎች ሚሊሻዎችና አዲስ የተሾሙ ባለስልጣናት ከ2020 መጨረሻ ጀምሮ ብሔርን መሰረት ያደረገ የማሳደድ ዘመቻ አካሂደዋል። በተለይ የምዕራብ ትግራይ ከተሞች የትግራይ ተወላጆች ለቀው እንዲወጡ አስተዳዳሪዎችም በግልጽ ስብሰባ ላይ ተወያይተዋል። የቤከር ከተማ ነዋሪ የሆነችው የትግራይ ተወላጅ ሴት በፋኖ በተባለው ህገወጥ የአማራ ታጣቂ ላይ ያጋጠማትን ማስፈራሪያ ስትገልጽ ይላል ሪፖርቱ፣ በየማታ እየመጡ እንገድላችኋለን፣ አካባቢውን ለቃችሁ ውጡ ይሉን ነበር ብላለች። ለትግራይ ሰዎች በአጠቃላይ በበራሪ ወረቀት በ24 ሰዓት ወይም በ72 ሰዓት ለቃችሁ ውጡ፣ ማትለቁ ከሆነ ግን ትገደላላችሁ የሚል በራሪ ወረቀቱም መሰራጨቱን አስታውቃለች። በነገራችን ላይ ይህ ሁሉ የምናቀርበው የአምነስቲ እና የሂውማን ራይትስ ዎች ሰነድ መሆኑ ይታወቅልን። የፈንታሌ ሚዲያ ሰነድ አይደለም። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ባወጡት ሪፖርት ባለስልጣኑ በሺው የሚቆጠሩ የትግራይ ተወላጆች በተጨናነቁበት ሁኔታ ለረጅም ጊዜ እስራትና እንግልት እንዲታሰሩ አድርገዋል። ዛሬም በሺዎች የሚቆጠሩ የትግራይ ተወላጆች ለሕይወት አስጊ በሆነ ሁኔታ ውስጥ ይገኛሉ ብለዋል። የጸጥታ ኃይሎች በቡድን አስገድዶ ከመድፈራቸውም በላይ የቃላት ዘለፋ፣ አካላዊ ጥቃት፣ ጠለፋና የወሲብ ባሪያነት በትግራይ ሴቶች ላይ ፈጽመዋል ይላል ሪፖርቱ። የ27 ዓመት የትግራይ ሴት ሰዎቹ ሲደፍሯት አንድ የሚኒሻ አባል ምን እንዳላት አጋርታለች። እናንተ የትግራይ ተወላጆች ከተከዜ ወንዝ በስተምዕራብ ካለ ምድር መጥፋት አለባችሁ። እናንተ ክፉዎች ናችሁ፣ እኛ እናጸዳቸዋለን እንዳላት ለአምነስቲ ተናግራለች። የምዕራብ ትግራይ ባለስልጣናት የትግራይ ተወላጆች ለቀው እንዲወጡ ለማድረግ ከእንቅስቃሴ፣ ከሰብአዊ እርዳታ፣ ትግርኛ ቋንቋ መናገርና የእርሻ መሬቶች ላይ እገዳ ጥለውባቸዋል ይላል ሪፖርቱ። የአማራ የጸጥታ ኃይሎች እና በአንዳንድ ቦታዎች የኤርትራ ኃይሎች በምዕራብ ትግራይ ተገኝተው ሰብል፣ ከብትና ቁሳቁስ በመዝረፍ የትግራይ ተወላጆችን ህልውና አሳጥተዋቸዋል። የ63 ዓመቱ አርሶ አደር በቡድን ሆነው ቤታቸውን ሲያወድሙት ተመልክተዋል። ከሰዎቹ አንዱ ይህ ያንተ መሬት አይደለም፣ ምንም መጠየቅ አትችልም እንዳሏቸውም ተናግረዋል። ብዙ የትግራይ ተወላጆች ለረሃብና ማስፈራሪያ የተጋፈጡ ሲሆን ከመውጣት ውጪ ምንም አማራጭ እንደሌላቸው ተሰምቷቸዋል ይላል ሪፖርቱ። በሌሎች አጋጣሚዎችም የአካባቢው ባለስልጣናት በ10,000 የሚቆጠሩ የትግራይ ተወላጆችን ለማባረር የጭነት መኪና ወይም አውቶቡስ በመስጠት ወደ ምስራቅ ወደ መሃል ሀገር ትግራይ ወስደው በትነዋቸዋል ይላል። ይህ የተቀናጀ ዘመቻ ለወራትም የቀጠለ ነበር ብሏል። በአውሮፓዎቹ አቆጣጠር በ March 2021 በ10 ሺዎች የሚቆጠሩ የትግራይ ተወላጆች ተሰደዋል ወይም ተባረዋል። በህዳር 2021 በደልና ማፈናቀሉ እንደገና ተባብሶ በ10 ሺህ የሚቆጠሩ በዕድሜ የገፉና የታመሙ የትግራይ ተወላጆች፣ ወጣት እናቶችና ህፃናት ሲባረሩ የአማራ ኃይሎች በሺህ የሚቆጠሩ ጎልማሶችን አስረዋል። ለመሸሽ የሞከሩትንም በጥይት መትተዋል ይላል የአምነስቲና ሂውማን ራይትስ ዎች ሪፖርት። የተከዜ ወንዝ እልቂት በሚል ባሰፈሩት ክፍል ላይ ጥር 17 ቀን 2021 የአማራ ሚሊሻዎች ፋኖ በመባል የሚታወቁ ሲሆኑ የአካባቢው ነዋሪዎችን በደርዘን የሚቆጠሩ የትግራይ ተወላጆችን በአዲጎሹ ከተማ ሰብስበው አስረዋል። የአማራ ልዩ ኃይል አባላት ወደ 60 የሚጠጉ የትግራይ ተወላጆችን ተከዜ ወንዝ ላይ በመሰብሰብ ገድለዋል ይላል ሪፖርት። እርምጃው በተወሰደባቸው ምሽት የአማራ ኃይሎች ከትግራይ ኃይሎች ጋር ባደረጉት ውጊያ ከፍተኛ ኪሳራ ከደረሰባቸው በኋላ ግድያውን የበቀል ጥቃት እንደሆነ እማኞችና በሕይወት የተረፉ ጥቂት ሰዎች ተናግረዋል ይላል ሪፖርት። ከሞት የተረፉት የ74 ዓመት አዛውንት በእኛ ላይ በጥይት ሲመቱን መጀመሪያ ወደቅኩ፣ ከዚያም ከፊት ለፊቴ ያሉ ሌሎች በጥይት ተመተው ሲወድቁ አየው ብለዋል። ከኋላዬ ያሉትም ሰዎች በላዬ ላይ ወድቀው ሸፈኑኝ። ከዛ በኋላ የትግራይ ተወላጆች በቀላሉ አይሞቱም፣ እንደገና ተኩስ ሲል አዳምጠውታል ብለዋል ለሪፖርተሩ። በሶስተኛ ክፍል ያስቀመጡት በእስር ቤት ውስጥ የሞቱትን ሰዎች በተመለከተ ነው። የሞቱትን የትግራይ ሰዎች በተመለከተ ነው። በትግራይ ክልል በሚገኙ ቦታዎች ላይ በእስር ላይ የነበሩ የቀድሞ እስረኞች እንደተናገሩት በአማራ ኃይሎችና በፋኖ ታጣቂዎች በሚተዳደሩ እስር ቤቶች በርካታ ሰዎች መሞታቸውን ተናግረዋል። አንዳንዶቹ በደረሰባቸው ስቃይ በሕክምና መከላከልና በምግብና በውሃ እጦት ሕይወታቸው አልፏል። ሌሎቹ ጠባቂዎች ገድለዋቸዋል ብለዋል። አንዱ የ72 ዓመት አርሶ አደር እንደተናገረው እነሱ አለ የአማራ ሚሊሻዎች ጠባቂዎች ማለቱ ነው፣ የትግራይ ተወላጆችን መራብና መሞት እንደሚገባቸው ይነግሩን ነበር ብለዋል። የኢትዮጵያ ፌዴራል ኃይሎች ሆኑ የአማራ ባለስልጣናት በምዕራብ ትግራይ ብሔርን መሰረት ያደረጉ ወንጀሎችን አስተባብለዋል፣ ክደዋል። በየካቲት 25 አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች የድርጅቶቹን ግኝቶች በተመለከተ ለኢትዮጵያ ፌዴራል መንግስትና ለአማራ ደብዳቤ ጽፎ ነበር። ይህ ዘገባ እስከተጠናከረበት ድረስ የአማራ ክልል መንግስት ብቻ ምላሽ ሰጥቷል ብሏል። በትጥቅ ግጭት ጊዜ ሁሉም ወገኖች የዓለም አቀፍ የሰብአዊ ሕግጋትን፣ የጦርነት ሕጎችን የማክበር ግዴታ አለባቸው ይላል ሪፖርት። በምዕራብ ትግራይ ዞን ከኢትዮጵያ መንግስት ጋር የተሰለፉ የአማራ ኃይሎችና የነሱ ተባባሪ ኃይሎች ኤርትራ መንግስት ማለቱ ነው የግድያ፣ የማሰቃየት፣ የአስገድዶ መድፈር፣ የማፈናቀልና የማስገደድ ወንጀልና በኃይል የመሰወር ወንጀሎችን ፈጽመዋል ብለዋል። የመንግስት ወይም ድርጅታዊ ፖሊሲን ለማራመድ በሲቪል ህዝብ ላይ ስልታዊ በሆነ መንገድ እነዚህን የመሰሉ ጥሰቶች፣ ወንጀሎች በሰው ልጆች ላይ የሚፈጸም ወንጀል ተደርጎ ይቆጠራል። Crime against humanity ይላል ሪፖርት። የኢትዮጵያ ፌዴራል መንግስትና ዓለም አቀፍና ክልላዊ አጋሮች በምዕራብ ትግራይ የሚገኙ ሁሉም ማህበረሰቦችን ለመጠበቅ ተጨባጭ እርምጃዎችን መውሰድ አለባቸው። በዚህ በግፍ የታሰሩ የትግራይ ተወላጆች በአስቸኳይ በመፍታትና የጥበቃ ክትትል ማድረግን ይጨምራል ብሏል። በአውሮፓዎቹ አቆጣጠር በ March 24 መንግስት የሰብአዊ እርቅ ስምምነት ማስታወቁን አስታውሶ ምንም አይነት እርቅ ወይም የተኩስ አቁም ምንም ይሁን ምንም ይላል ሪፖርቱ፣ የኢትዮጵያ ፌዴራልና የክልል ባለስልጣናት ያልተቋረጠ ገለልተኛና ቀጣይነት ያለው ሰብአዊ እርዳታ መፍቀድ አለባቸው ሲል አሳስቧል። መንግስት በምዕራብ ትግራይ የሚገኙ ተሳዳቢ የሚሊሻ ኃይሎች፣ አዋራጅ የሚሊሻ ኃይሎችን፣ የአማራ ልዩ ኃይሎችን እና የኢትዮጵያ ፌዴራል ኃይሎችን በሙሉ በማፍረስና ትጥቅ ማስፈታት እንዲሁም በከባድ በደል የተሳተፉትን ከስልጣን ማባረር እንዳለበት የአምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች አስታውቀዋል። የምዕራብ ትግራይ ጊዜያዊ ባለስልጣናት ጨምሮ የሲቪል ባለስልጣናትን እናም በከባድ በደል የተሳተፉትን የጸጥታ ኃይሎች ምርመራ እስኪደረግ ድረስ ማገድ የግድ ነው ይላል ሪፖርቱ። ውድ አድማጮቻችን፣ ይህ ፈንታሌ ሚዲያ ነው። ፈንታሌ ሚዲያ በኢትዮጵያ ግዛት ውስጥ በአራቱም አቅጣጫ በንጹሐን ሕይወት ላይ እርምጃ የወሰዱ እገሌ እገሌ ሳይባል ተቆጥረው ለፍርድ መቅረብ አለባቸው የሚል የጸና አቋም አላት። በአገር ውስጥም በዓለም አቀፍም የሕግ ባለሙያዎች በመታገዝ ለአንዴና ለመጨረሻ ጊዜ በሕግ ጉዳዩን በመቋጨት ወደ ሰላማዊ ሕይወት ሕዝቡ እንዲመለስ እንማጸናለን። ከዚህ በኋላ በተለይ በሶስተኛ ወገኖች ቀስቃሽነት የሚደረጉ ጦርነቶች ኢትዮጵያን ዳግም ላናገኛት እንደምንችል መታወቅ አለበት። የሕግ የበላይነት ይስፈን የዕለቱ መልእክታችን ነው። አበቃን። ፈንታሌዎች ነን።